በረጅሙ የሰው ልጅ ታሪክ ግጭቶች ወደ ጦርነት እየተቀየሩ ሰዎች አምሳያቸውን ሲወጉና ሲያጠፉ ኖረዋል። በእርግጥ ጦርነት ባይደረግ ይመረጣል። በውይይት፣ በድርድርና በሽምግልና ጥፋትን ማስቀረት ቢቻል የውድመትና የእልቂት ታሪክ ቀርቶ የዓለም ታሪክ ሌላ ሊሆን ይችል ነበር። ይህ ባለመሆኑ በጦርነት ወቅት ከመጠን ያለፈ አሰቃቂ ጉዳት እንዳይደርስ፣ በተለይም በምንም ውስጥ የሌሉ ያልታጠቁ ዜጎች እንዳይጎዱ በማሰብ በዓለም መንግስታት ስምምነት ጦርነትም የሚገዛበት ሕግና ስርዓት ወጥቶለታል። መደበኛ ሁኔታ ከሚፈቅደው ውጪ በመሄድና ሕግን በመጻረር እጃቸውን በሰጡ ምርኮኞች፣ በቁስለኞችና ባልታጠቁ ሰላማዊ ሰዎች ላይ ግፍና እንግልት እንዳይፈጸም ተከልክሏል። እንዲሁም ሆስፒታሎች በጦርነት መሃል እየገቡ ያለ አድሎ ሁሉንም በሚያገለግሉ ቀይ መስቀልንና ቀይ ጨረቃን በመሳሰሉ ተቋሞች ላይ የሚፈጸም ጥቃት የተወገዘ ከመሆኑም ሌላ በጦር ወንጀለኝነት የሚያስጠይቅ እንዲሆን በዓለም አቀፋዊ ሕጎች ተደንግጓል። እነዚህን ሕጎች በመመርኮዝ ነበር በሁለተኛው የዓለም ጦርነት ማብቂያ ላይ የናዚንና የጃፓንን የጦር ወንጀለኞችን ሕግ ፊት ለማቅረብ የተቻለው። ዛሬም የ21ኛውን ክፍለ ዘመን ጉዞዋን ተያይዛ ያለችው ዓለማችን እንደ ቀድሞ ሁሉ ከአውዳሚ ጦርነቶች ያልተላቀቀች በመሆኗ ቀደም ሲል የተደነገጉትን ዓለም አቀፍ ሰብአዊ ሕጎች International Humanitarian Law የሚያጠናክር ውሳኔ በቅርቡ በተባበሩት መንግስታት የጸጥታው ምክር ቤት ጸድቆ ይፋ ሆኗል። ይህ Resolution 2573 2021 በመባል እንደ አውሮፓ አቆጣጠር ኤፕሪል 27 2021 የጸደቀው ውሳኔ የቀደሙትን ድንጋጌዎች በማጠናከር ሌሎችንም በማከል በተለይም ለሰላማዊ ዜጎች አገልግሎት በሚውሉ መሰረተ ልማቶች ማውደም እንደማይቻል አስምሮበታል። ድርጊቱን የሚፈጽሙ ካሉም አጥብቆ የሚኮንነው መሆኑን ገልጿል። በአሁኑ ሰዓት በአገራችን እየተካሄደ ባለው በህወሓት ጸብ አጫሪነት የተጀመረ ጦርነት በሁሉም ወገን በሰላማዊ ሕዝብ ላይ የደረሰውን ጥፋት በሚገባ አይቶና ቆጥሮ ጉዳቱን ለማወቅ ሰፊ ጥናትን የሚጠይቅ መሆኑ ግልጽ ነው። ይሁንና ይህን የመሰለ በሲቪል ሕዝብ ላይ የሚደርስን ጉዳት ዳግመኛ እንዳይደገም ለቀሪ ትውልድ መካሪና ዘካሪ ትምህርት እንዲሆን አጥፊውንም በአግባቡ ለፍርድ ለማቅረብ በወጉ ሰንዶ ማቆየት ያስፈልጋል። ለዚህም የዓይን እማኞችን ምስክርነት በቦታው ደርሶ መሰብሰብ ግድ ስለሚል የደረሰውን ጉዳት ለማየትና ለመረዳት በቅርቡ ወደ ደብረ ታቦርና ጋይንት ተጉዘን ነበር። በዚያ የደረሰውን ጥፋት ተመልክተን ትክክለኛውን መረጃ ወደ እናንተ ለማድረስ ይህንን ዝግጅት አጠናክረን መጥተናል። ዕለቱ ነሐሴ 13 ቀን 2013 ነው። የፍልሰታ የጾም ወራት ማገባደጃ በሆነውና ደብረ ታቦር በመባል የሚጠራውን በዓል ለማክበር የደብረ ታቦር ከተማ ነዋሪዎች በየአጥቢያቸው ቤተ ክርስቲያኖች ሄደው ጸሎት እያደረሱ ነበር። በድንገት ያልታሰበ ዱብዳ ወረደባቸው። ከካህናት አፍ በሚወጣው ጥዑም መንፈሳዊ ዜማ ልባቸው ተመስጦ ከአምላካቸው ጋር በአርምሞ በሚነጋገሩበት ሰዓት ሳይታሰብ በድንገት አስገምጋሚና አስደንጋጭ የፍንዳታ ድምፅ ተሰማ። የሰሙት ፍንዳታ እጅግ ከፍተኛ በመሆኑ ልባቸውን አራደው። የመጀመሪያው ድንጋጤ የፈጠረው ስሜት እንዳለ ሆኖ ሁሉም እየተደነባበረ በየአቅጣጫው ሲበታተን አንድ አዛውንት ቀልጠፍ ብለው ተነስተው ወደ ቤታቸው ገሰገሱ። አቶ ድረስ ነጋ። አንዲት እናት ደግሞ ወይ ልጆቼን ብለው እግሮቻቸው በድንጋጤ እየተሳሰሩ እንደ ልብ ባይታዘዟቸውም እንደምንም ቁልቁል በሚወስደው መንገድ ወረዱ። አቶ ድረስ ነጋ ፈራ ተባ እያሉ ከቤታቸው አጠገብ ሲደርሱ ምን አጋጠማቸው? የሆነውን ለማየትና ምስክርነታቸውን ለመስማት ወደ ቤታቸው አቀናን። አቶ ድረስ በሐዘን እንደተጨበጡ፣ በወዳጅ በዘመድ ተከበው፣ በእንባ ብዛት የቀሉ አይኖቻቸው አሁንም እንባ እንዳዘሉ በመድፍ ጥይት ፍንጥርጣሪ ከተበሳሳው ቤታቸው ደጅ ተቀምጠው አገኘናቸው። ሐዘናቸው እጥፍ ድርብ ቢሆንም የደረሰባቸውን አደጋ ዓለም መስማት ስላለበት እንዲህ ብለው አስረዱን።
ትዳር የሚስቴ ውዴ ዋለ ትባላለች፣ ሞተይብኝ፣ ገደሉብኝ። ሰርካለም ድረስ ትባላለች፣ ልጄን ገደሉብኝ። ሱባላው ድረስ ይባላል፣ ገደሉብኝ። አዲስ ዓለም ድረስ ትባላለች፣ ገደሉብኝ። ሕፃኑን ልጄ 5 ወር ልጄን ገደሉብኝ። ከዚህ የተከራየውን መምህር ነበረ፣ ገደሉብኝ። ሰባተኛው ቆስሎ ደግሞ በኋላ የሚያነሳው አጥቶ ቆይቶ ሆስፒታል አልችልም አለ። ባህር ዳር አሁን ባህር ዳር ላይ ነው የሚታከም ያለ። እንደዚህ ያለ ግፍና በደል ደርሶብኛል። ሰማይና ምድር ያለሁበትን አላውቀው፣ ሰማይና ምድር ተደባለቀብኝ። ለማንሳትም ለወዲያው ጊዜ ሰውን ፍርዱ ነው፣ አካባቢ ፍርዱ ነው። ደግሞ ይጥልብናል ሲል ፈቀቅ አለ። ያውም በተቻለኝ እያማወጥኩ በተቻለኝ እያለበስኩ ቆየው። ትንሽ ትንሽ ከቆየ በኋላ ዝም ሲል አካባቢው መጥቶ አፋፍሶ አምስት ሬሳ አንስቶ አምስት ሬሳ የኔን ስድስተኛ መምህሩን የተከራየውን ወዲያው አፍሰው ወደ ቀብር ቤት ወሰዷቸው። ከዚያ በኋላ ቤታችንን ፈርሷል። እንደገና በዚያ ሌላ መንደር ወንድሜ ነበር። በዚያ ተሂደን ተጠልለን ዋልነ አደርነ። ከዚያ ቤቱም እንደፈረሰ ተቀመጠ። ከዚያ በኋላ አገሩ አውጣቶ ቤቱንም ሰራው። በአምስተኛ ቀናችን ተመልሰን ወደ ቤታችን ገባን።
አንድ የቅርብ የቤተሰብ አካል ሲሞት ሐዘኑ እንዴት እንደሚያንገበግብ ስንረዳ እኚህ ሰላማዊ ሰው በአንድ ጊዜ ባለቤታቸውን ከአራት ልጆቻቸው ጋር ሲያጡ ምን እንደሚሰማቸው መገመት አያዳግትም። በግቢያቸው ተከራይቶ የሚኖር የነበረው መምህር ጌታ ብርሃንም የፍንዳታው ሰለባ ሆኖ ሕይወቱ በማለፉ ከዚህ ግቢ ብቻ 6 ሰዎች ተገለዋል ማለት ነው። አሁን በባህር ዳር ከተማ ፈለገ ሕይወት ሆስፒታል ውስጥ በሕክምና እየተረዳ የሚገኘው ዮሐንስ ፈንታም ሌላው የዚህ ጥቃት ሰለባ ነው።
ባልታሰበ ሁኔታ በራሳችን ወገን አንድ ኢትዮጵያ በሆነው ዜጋ በዜጋው ላይ እንዲህ ያለ አደጋ ሲደርስ በረዶ ነው። ሙላችን እናስቀድስ ቤተክርስቲያን ነበር። ምኑንም አላወቅነውም። ቤተክርስቲያኑም ተናውጧል። በኋላ እሪ ተብሎ አቶ ድረስ ነጋ ሲባል እኔ በእውነት ቅሩብ እግዚአብሔር ለዋነ ልብ ይባል ነበረ። ምን ማለት ነው? እግዚአብሔር ለልበ የዋሆች ቅሩብ ነው፣ ቅርብ ነው ይባላል በፍቹ። ነገር ግን እሱ ላይ እንደዚህ ያለ በረዶ ሲመጣ ለኛ በእውነት ሰሞኑን ማንኛውም የተሰበሰበው ሕዝብ አሁን ለባለቤቱ ለሱ እንዲህ ያለ መከራ ይጣልበት ነው። በጣም ነው የተሰማን፣ ከእስከማይባል ነገር ነው። በእውነቱ ከሆነ እኛ ጦርነት ከሆነ ወታደሩ ጋር ነበረ። በሲቪል ቦታ ላይ እንዲህ ያለ ከባድ መሳሪያ ይጣል። ይህ ብቻ አይደለም። በዚህ time ወርውረዋል። ክረምት በመሆኑ ከጭቃ እየተረመገ እዚያው እየሰጠመ እየቀረ ሳይፈናጠር እየቀረ ነው። ይሄ የደረቅ ቦታ ላይ safety tanker ላይ ስለሆነ እዚህ ላይ አንዲትም ልጅ ነበረች ደግሞ ትንሽ ጤና አጣች። እሷን እያታለሉ እሷን እያሳሰቁ አይዞሽ እያሉ እንደተሰበሰቡ ነው ያገኛቸው። እና በመሰረቱ ከዓለም ሕግ ውጭ ነው። ከብቱ በየሜዳው አሁን ሞቷል። ሰው አልቋል፣ አልተቀበረም። Still እስካሁን ድረስ አውሬ እንኳን ለቅሞ አልጨረሰውም። አውሬውም ጠፋ መሰለኝ። ይሄ በእውነቱ ከሆነ ይሄ ለዓለም ሕዝብ ምንም እንኳን ጆሮ ዳባ ብለው አውሮፓውያን ቢተውንም በመሰረቱ ይሄ ግምት ውስጥ ገብቶ ያለቀው ንብረት ያለቀው ሕዝብ ለዓለም መቅረብ አለበት።
የህወሓት ወራሪዎች አንድም ወታደራዊ ተቋም በሌለበት ሲቪል ህዝብ በሚኖርባቸው ቦታዎች ላይ የመድፍ ድብደባ በማድረግ በተለያዩ 5 ቦታዎች ላይ ጉዳት አድርሰው የንጹሐን ዜጎችን ህይወት ተቀጥፏል። በዛን ዕለት ባልታሰበ ዱብዳ ከወረደባቸው የደብረ ታቦር ነዋሪዎች መካከል ሁለተኛውን ቤተሰብ ለማዋየት ሄድን።
የወይዘሮ ጸጋ ፈንታ ቤት ነበር። እዚያም ልጆቻቸው በሐዘን ተጨብጠው አገኘናቸው።
ያው ማዘር በሰዓቱ በእኛ እምነት በክርስትና እምነት ደብረ ታቦር የሚባል ዓመታዊ ክብረ በዓል የሚከበርበት ቀን ነበርና እምነት ለማክበር ወደ ቤተክርስቲያን የሄደችበት ቀን ነበረ እና ከዛ ሆና አርሴማ ቤተክርስቲያን ላይ የተወረወረውን ፍንዳታ በመስማት ልጆቿን ለማውጣት ወደ ቤት በምትመጣበት ጊዜ እዚህ ደግሞ ሰፈራችን ላይ በደረሰው አደጋ ደግሞ እሷም ተጎጂናለች፣ ጥቃቱ ደርሶባታል። ፍንጣሪ ጭንቅላቱ ላይ መታተኝ። ምክንያቱም መንገዱ ከመድኃኒዓለም በሚወረድበት ተደርጎ ስለሆነ እኛ ጋር የሚገባው ፍንጣሪው ጭንቅላቷን ስለመታት በፈለገ ሕይወት ሆስፒታል እዚህ ደብረ ታቦር ሆስፒታል ከተረዳች በኋላ ወደ ፈለገ ሕይወት refer ተጻፈ። ከዛ ፈለገ ሕይወት ደረስን። ሙሉ በሙሉ የጭንቅላት ቀዶ ሕክምና ተደረገላት። ሙሉ በሙሉ ማለት ነው ተደረገላት። ያው እየታገዘች ነበረ፣ ግን አልሆነም፣ አልተሳካም፣ አለፈች። ልጇን ብላ እኛም ብላ ነው የመጣችው። ሲጀመር ወደዚህ የመጣችው እኛን ልታወጣ ነው የመጣችው። ህፃናት ልጆች ነበሯት። የ12 ዓመት ህፃንም እዚሁ ነበራት ቤት ውስጥ። እሱን እነሱን ለማውጣት እነዚህም የምታያቸው በሙሉ ሁሎቹም ተማሪ ናቸው ከወንድሜ ውጭ። እሱና እኔ ነው እናንተ ጋር ዩኒቨርሲቲ ጋር የምንሰራው። አርሴማም ተመታለች። እዚህ በማርያምም ኢየሱስም ስለተመታ የመድኃኒዓለሙ ሰፈር ላይ አረፈ፣ ሰፈራችን ስለሆነ ማለት ነው። ከዛ እሷም ሰፈር ውስጥ ስላለች ተጎዳች። እዚህ አካባቢ ምንም አይነት የወታደር እንቅስቃሴ ጭራሽ የለም። ሰላማዊ ሰው የሚኖርበት ሰፈር ነው።
ከቤተ ክርስቲያን ልታስቀድስ በሄደችበት ሰዓት ቅዳሴም አልተጀመረም ነበር። ይህንን አደጋ በምሰማበት ጊዜ የአርሴማ ቤተ ክርስቲያን ላይ የተወረወረውን በምሰማበት ጊዜ ልጆቼ ዜና እያዳመጡ ስለነበር፣ ወቅቱም ደግሞ ህወሓት ብዙ ነገሮች የሚያደርግበት ወቅት ስለነበር፣ ሰው ከቤት ይውል ስለነበረ፣ ስራም ስላልነበረ ልጆቼ ነደዱ ብላ እየሮጠች በምትመጣበት ሰዓት መድኃኔዓለም አካባቢ የተጣለው ፈንጅ ለእሷም ሰለባ ሆኗታል። ያም ሆኖ ህይወቷ ላይ እኛ ስለደረስን ደብረታቦር ሆስፒታል ከወሰድናት በኋላ ጉዳቱ የከፋና አደገኛ በመሆኑ ወደ ፈለገ ህይወት ወደ ባህር ዳር ሪፈራል ሆስፒታል ተላክን። ባህር ዳር ሪፈራል ሆስፒታል ይዘን ሄደን እናታችን የ CT scan በሚታይ ጊዜ ወደ ውጭ የደማ ደም ባለመኖሩ የተመታችው ከላይ ከጭንቅላቷ ከዚች ላይ ስለሆነ ሙሉ በሙሉ ወደ ውስጥም ደግሞ አልፈሰሰም። የሆነ የጭንቅላቷ ክፍል ውስጥ ደም ተቋጥሯል፣ ሙሉ በሙሉ ተቋጥሯል እና ባለመበተኑ እሱ surgical ይሰራ ተባልን። የመትረፍ ሁኔታዋ 40%፣ የመሞት ሁኔታዋ 60% ነው። ሞክሩ ካላችሁን እንሞክርላችሁ፣ በጦርነት ስለተጎዳች ነው እንጂ ይሄንን ነገር እኛ አንሞክርም ነበር በሚል ሲሉን ዶክተሮቹ፣ እኛም ደግሞ እንድትተርፍ ስለምንፈልግ አባታችን በልጅነታችን ጥሎን ስለሄደ የሱ አደራ ተቀብላ አስተምራ ስለነበር እናተርፋለን ብለን ይሁን ብለን ፈርመናል። ሁላችንም ልጆቹ ፈርመን ተሞከረልን። ያው 3 ቀን ስትረዳ ከቆየች በኋላ ሊሆን ባለመቻሉ ወደ ሰውነቷ ውስጥ ያለው የኦክስጅን መጠን ከ98 normal ከነበረበት በቀጥታ 50 ሆነ። በ16 ለ16 አጥቢያ 8 ሰዓት ተኩል ላይ 50 ላይ ደረሰ። እንድንገባ ተፈቀደልን። ICU room ነበር የነበረችው። እንድንገባ ተፈቀደልን። ገብተን ስናያት በጣም ነው ብድግ ብድግ የሚለው ትንፋሿ። ያው መትረፍ ስላልቻለች ሁላችንም ስድስቶችንም ልጆቿ እዛ በሆስፒታል ቅጥር ግቢ ውስጥ ስለነበርን ገብተን ህይወቷ ሲያልፍ አይተናል። እኛ በእኛ ላይ የደረሰ ጉዳት በማንም አይድረስ። በአንድ ቤተሰብ ላይ ነው የተዘመተ። እኔ ምን አይነት ዘመቻ እንደሆነም አላቅም።
እኔ እንግዲህ ፈጣሪ ፍርዱን ይሰጣል ብዬ እጠብቃለሁ። ሌላማ እንግዲህ እኛ ምን እንላለን? በሀገር የመጣ ነውና የሀገር ጉዳት ነውና ጉዳታችን ጉዳታችሁ እንደሆነ እናውቃለን። በቃ ወላጅ የሌላቸው ልጆች በጦሬታ እያሳደገች እዚያ አድርሳለች። ችንም እናት ወስዶብናል። ጉዳቱ የከፋ ነው። ይሄ ነው ብዬ መግለጽም አልችልም። ጉዳቱን ለምን ያውቃታል፣ ሁሉም ሰው ያውቀዋል ጉዳቱን። የደረሰብንን መሪር ሐዘን ከጎናችን ሆነው ያሳለፉት የሰፈር ሰው መናገር ይችላል።
በጣም አስከፊ ነው ከሚባለው በላይ። ግን ያው ያጣናት እናታችን አሁን ከጦሪታ ላይ ነው ቀንሳ ያስተማረችን። የሚገርመው ከንጹሃን ወገን ላይ እንደዚህ መደረጉ፣ በጦሪታ ሰው አስተምሮ እንዴት ልጆች የደረሱልኝ ሲል ይሄ ምን የሚሉት ነው? ፖለቲካ አታውቅ፣ ዘር ሃይማኖት አታውቅ፣ ሁሉ ራሷን ችላ የኖረች ሴትዮ። እኔ እንኳን አሁን ስራ ይዤ አዲስ አበባ 3000 ብር ነው ደሞዜ፣ ግን የቤት ኪራይ 2000 ከፍሌ የምበለው ስለሌለኝ እየላከችልኝ ነው የምበለው። እንዴት እንደዚህ ይሆናል? እንዴት እንደዚህ? ይሄ ከአረመኔነት በላይ ነው። እነዚህ ማህተብ አንጠልጥለው ሲታዩ እምነት ያላቸው ይመስላሉ፣ ግን በቃ ይሄው ነው ማለት እምነት ትርጉም ያጣበት፣ የሰው ልጅ ሰብአዊነት የጠፋበት፣ እንደዚህ ድሃውን ሰርቶ የሚያድረውን ስጡኝ እኮ አላልም፣ ገንዘብ አልለመነችም እኮ እናቴ። በጦሪታ እያስተማረች እዚህ ያደረሰች፣ ጠዋት ማታ ለእሷ ኮንጎ ለብሳ ለእኛ sneaker Nike የምታለብስ እናት እንዴት እንደዚህ ይደረጋል? ነውር አይደለም? ይሄ ምን ይባላል? ምን በማስመልከት ነው? ህዝብ ለመጨረስ ነበር እነሱ ማለማቸው። በ13 ደብረ ታቦር ስለነበር ህዝብ ለመጨረስ ነበር። ግን ያው የእሱ ዕጣ ፈንታ እናቴ ላይ አለፈ። መቼ ምንም ሳትኖር በልጅነቷ ገና በ12 ዓመቷ መውለድ ጀምራ ነው እንደዚህ እኛን የምታዩን እንጂ በጣም ትንሽዬ ልጅ ገና መኖር ያልጀመረች።
በአማራና በአፋር ሕዝብ ላይ በመዝመት የተንቀሳቀሰው የህወሓት ቡድን በደረሰበት ሁሉ ያደረሰው ውድመት በቀላሉ የሚቆጠር ያለመሆኑን ከደብረ ታቦር እስከ ላይ ጋይንት ነፋስ መውጫ ድረስ ባደረግነው ጉዞ ላይ ያገኘናቸው አርሶ አደሮች አረጋግጠውልናል። በጎቻቸውን አርደው በመብላት፣ በጎተራ ካለ እህል ጀምሮ ያለ ንብረታቸውን በመዝረፍ፣ እንዲሁም ከእርድ የተረፉትን ከብቶቻቸውን ሆን ብሎ በመግደል በደል እንዳደረሱባቸው በምሬት ተናግረዋል። የመብራት የውሃና የስልክ አገልግሎቶች ከተቋረጡ ቀናት ተቆጥረዋል። እዚህና እዚያ የተገነደሱ ዛፎች፣ የተሰበሩ የኤሌክትሪክ ምሰሶች፣ ትራንስፈርመሮችንም አይተናል። ከዚህ በቅርብ ርቀት በምትገኘው የሀገረ ማርያም ከተማ የነበረው የጤና ጣቢያም ከወያኔ ጥፋት በትር አላመለጠም። በአሁኑ ቁመናው ሕንፃው ቆሞ ቢታይም በውስጡ ያሉት ንብረቶች ተዘርፈውና ተበላሽተው ሙሉ በሙሉ ወድሟል። የቻይና ካምፕና የገበሬዎች የህብረት ሥራ ማኅበራትም አልተተዉም። እንዲሁም ጉና የቴክኒክና የሙያ ማሰልጠኛ ትምህርት ቤት የ ICT ውን ክፍል ጨምሮ በውስጡ የሚገኙ 8 ዲፓርትመንቶች ተዘርፈዋል። ወራሪዎቹ የሚወስዱትን ወስደው የተረፈውን አውድመውታል። በትምህርት ቤቶች፣ በመንግሥት ተቋማትና በየግለሰብ መኖሪያዎች ጭምር በሰፈሩበት ቦታ ሁሉ አንዱን ክፍል ለመኝታነት ከተጠቀሙ ካጠገቡ ያለውን ክፍል መጸዳጃ እንዲሆን አድርገዋል።
ያው ውጊያው ሲነሳ እዚህ ነበርን። ውጊያው በተከፈተበት ሰዓት ላይ 1 ሰዓት 2 ሰዓት ተኩል አካባቢ ነው። እኛ ሀገር ሰላም ብለን ስራ ለመጀመር በወጣንበት ጊዜ ነው። ወደ ገበያ ልንሄድ ስንል የኛ ልዩ ኃይሎች እዚህ ባንክ አካባቢ ወረዱ። ያንኛው ኃይል ባላወቅነው ታች እየገባ ነበር። ያኔ ተኩስ ልውውጥ ነበር። እሱ ሲኖር እየሮጥን ሁላችንም ወደ ቤት ገባን። ከገባን በኋላ እነዛ የኛ ወታደሮች ልዩ ኃይሎች ተኩስ ያሰሙ ነበር። ያኛውም ይተኩሳል። ሁሎች ባሉበት ላይ ፎቅ ላይም የገቡ አሉ። ታችም ሰው ቤት መደብደብ ጀመሩ። ከዛ እስከ 8 ሰዓት ተኩል ድረስ እስከ 9 ሰዓት አካባቢ ከባድ ውጊያ ነበር እዚህ አካባቢ ማለት ነው። ከዛ እዚህ ጥበቃ የነበሩ ሰዎች ነበሩ፣ ታጣቂዎች። እነሱም አዎ ዳሽን ባንክ እነሱም ይተኩሱ ነበረ ይመስለኛል። የነሱ የዳሽን ባንክ ጥበቃ ነው ሰው የመታ። የነሱ ከሞተባቸው በኋላ ይሄን ህንፃ ነው መሳሪያ አናውቀውም። በመሳሪያ እያመጡ ከባድ ውጊያ ነበረ። እኛ ቤት ውስጥ ነበር ፍንጣሪው ይሰማን ነበር። ራሳችንን ለማትረፍ ቤት ዘግተን ውስጥ ላይ ተቀምጠን ያለ ነው ሁላችንም። ከዛ ከጎረቤት እሷ ዘላ መጣች፣ ዘጋን፣ ባንድ ሆን። ፍንጣሪው ከባድ ነበር። ውጊያ በጣም ነበር። ጥይት ይተኮሳል። የመሳሪያውን ስም ያው አናውቀውም። እሱ ይተኮሳል። ይሄን ቤት ነው የሚለው ይለዋል። ከዛ ሁሉም ሰራዊት ከተማ ውስጥ ነው ያለ። የእነሱ ሰራዊት ይታየን ነበር፣ በቀዳዳ ያለውን ነገር እናይ ነበር። ከዛ 9 ሰዓት ምናምን አካባቢ ቤት መስበር ጀመሩ እና ይሰማናል ቤት ግው ገጭ እያለ ሲል በአጋጣሚ እኔና እሷ ነበርን የነበርን። በርግደውት ገቡ ቤቱን ማለት ነው። ሲገቡ አገኙን። ምን ሰራላችሁ አሉን። ምንም አንሰራም፣ ውጊያ ተከፈተ፣ ፈርተን ቤት ዘግተን ተቀመጥን አልናቸው። ሰውስ ነው የሚሉን። ሰውን የት እንደሄደ አናውቅም፣ እኛ ራሳችን ብቻ ነው እኛ የምንሰራነን። ምንድን ነው የምትሰሩት አሉን። ቡና ነው የምንሰራን። በአጋጣሚ ብዙ ነው የሚገቡት። ብዙ ነው ሲገቡ ከኔ ከአንገቴ ሀብል ነበረ፣ እሱን ፈተው ወሰዱ። ለመሄድ ከተከፈተ ለመሮጥ ብለን እጃችን ላይ የያዝነው ብር ነበረ። የእሷም እንደዛው የኔም ብራችን ወሰዱት ወዲያውኑ ማለት ነው። ከሱ በኋላ በየቤቱ እየገባህ ዝርፊያ ነበር፣ ውጊያ ነበር። መጡ እነሱ ቀምተውን ከሄዱ በኋላ ደግሞ የሚከተሉት መጡ። ተከታዮች ነበሩ። ተከታዮች መጡ። እያለቀስን እዚህ ያገኙን፣ ተነሳሉን፣ ገቡ ከውስጥ ሁሉን በቃ እቃ መጣል ነው፣ ማንሳት ነው፣ መስበር ነው። ወደ ውስጥ በጓሮ እንትን አለ፣ ክፍት ቤት አለ። እሱን ሲያስፈትሹን አንደኛው ከፊት ነው ያለ፣ እኛ ከመሀል ነን። ከጀርባ ከኛ ጀርባ መሳሪያ ደግኗል። ፋኖ አለ፣ ሚኒሻ አለ፣ ልዩ ኃይል አለ ነው የሚለን። እኛ ምንም ሰው የለም፣ ምንም ሰው የለም ነው የምንላቸው። እሱን አረጉ ሄዱ። ከዛ ዝርፊያው ሁሉም ቀጠለ። የነበረ ነገር ሁሉ ሳጥን እያወጡ ልብስ ይለብሳሉ፣ ያደርጋሉ። መሸ። ሲመሽ በአጋጣሚ እሷ ናት እያለቀሰች መጣች። ማዘር ማለት ነው እናቴ። ያው አገኘችን፣ ተረጋጋን፣ አደርን። በቃ ያው ማደር አትበይው አደርን። እሷ ቤት ሙሉ ገቡብን፣ አደሩ። እኛ እዚች ተናንቀን አደርን። ነጋ። ያው ዝርፊያ እንዳለ እናያለን ከተማ ላይ በቃ ዕቃ ይሰበራል፣ ምን ይላሉ ምን ይላሉ፣ መናገር አትችልም።
በዚህ የጥፋት ወረራ ንጹሐንን ገለዋል፣ አቁስለዋል። የመንግስት መስሪያ ቤቶችና ባንኮች፣ ሆስፒታሎች ተዘርፈዋል፣ ተሰባብረዋል። በየደረስንበት ሁሉ ግለሰቦች ጥረው ግረው ያገኙትን ሀብት ተነጥቀው ባዶ እጃቸውን የቀሩበትን ሁኔታ ለመታዘብ ችለናል። ህዝቡ ሕይወቱን ለመቅጠፍ ንብረቱን ለማጥፋት ከተደረገው የጥፋት ድርጊት በተጨማሪ ሞራሉም ተነክቶ አንገቱን እንዲደፋና ዳግመኛ እንዳያንሰራራ ለማድረግ የሄዱበት ርቀት አስተዛዛቢ ነው። በንፋስ መውጫ ከተማ የሚገኘው አንደኛ ደረጃ ሆስፒታልና ሌሎችም 7 የጤና ጣቢያዎች ከፍተኛ ጉዳት ከደረሰባቸው ተቋማት መካከል ይገኛሉ። ይህ ሆስፒታል የደረሰበትን ጉዳት ለማየት በስፍራው ስንገኝ የገጠመን አሳዛኝ ትዕይንት ነበር። ወላዶችና ህሙማን ከሩቅ ስፍራ በእግር ተጉዘው ወይም ዘመድ ወዳጅ በቃሬዛ ተሸክሞ አምጥቷቸው ፈውስ የሚያገኙበት ለአካባቢው ገጠር ከተሞች ሁሉ አለኝታ የሆነው ይህ ሆስፒታል በአቅራቢያው አንዳችም ወታደራዊ ተቋም የለም። በተለመደ የጦርነት ሂደት የተጎዳ ሳይሆን ሆን ተብሎ ለማጥፋት በተደረገ ጥቃት እንዲወድም የተደረገ የሕክምና ተቋም ነው። ግልጽ ሸረኝነት በሚታይበት ሁኔታ መስታወቶች በሰደፍ ተደቁሰው፣ የህሙማን መተኛ አልጋዎች ተሰባብረው፣ ግድግዳና በሩ ተነድሎ ከጥቅም ውጪ እንዲሆን ተደርጓል። በጉብኝታችን ወቅት ቀደም ሲል ለዚህ ሆስፒታል ልዩ ልዩ የሕክምና ዕቃዎችን ያቀረቡትን በጎ አድራጊ አግኝተናቸው ነበር። ዶክተር አዳሙ አንለይ ይባላሉ። በሚመሩት Human Bridge በተባለው በጎ አድራጊ ድርጅት በኩል በመላው ኢትዮጵያ ለብዙ ሆስፒታሎች አልጋዎችንና የሕክምና መሳሪያዎችን በማቅረብ ይሰራሉ።
ሆስፒታል ከዚህ በፊት ሙሉ እቃ ያመጣንለት እኛ ነን። ማለት አንድ ሙሉ ኮንቴነር የላቦራቶሪ አልትራሳውንዶች፣ ሃይድሮሊክ አልጋዎች፣ ዊልቸሮች ብዛት ያላቸው እቃዎች ነበር ያመጣንና ያው እንደሚታወቀው የሆስፒታል የሲቪል ሆስፒታል ነው። የሲቪል ሆስፒታል እንጂ ወታደራዊ አገልግሎት የሚሰጥ ሆስፒታል አይደለም። ተዘዋዝራችሁ እንዳያችሁት ሆስፒታሉ እጅግ በጣም ተጎድቷል፣ ተጎሳቅሏል፣ ተዘርፏል። እቃዎች በሙሉ እንዳልነበሩ ሆነዋል። ይሄ በጣም እጅግ የሚያሳዝን ነው። ምክንያቱም የዚህ ከተማ ሕዝብ ሰርቶ የሚኖር አርሶ አደር፣ የከተማ ነዋሪ እንደዚሁም ከየገጠሩ ከተለያየ አካባቢ መጥቶ ሕክምና የሚያገኙበት ቦታ ነው። በእውነት አንድ የወገን ወይም ኢትዮጵያዊ የሆነ እንደዚህ አይነት አስነዋሪ የሆነ ስራ ይሰራል እና ያደርጋል ብሎ መገመት በጣም አስቸጋሪ ነው። ስለዚህ አሁን ምንድን ነው የምናደርገው? የግድ ለህብረተሰቡ service መስጠት ስላለበት ሆስፒታሉ አልጋዎችን ለዚህ ለነፋስ መውጫ፣ ለወልዲያ፣ ለዳሸናና ለደባርቅ ለአራቱ ሆስፒታሎች ተመሳሳይ ችግር ያጋጠማቸው ስለሆነ እንደዚህ አይነት እርዳታ ለማድረግ በትናንትናው ቀን ሁለት ኮንቴይነር ወደ 200 አልጋ ተጭኖ በመጓጓዝ ላይ ነው።
ጦርነቱ በፈጠረው ፈተና ሳይሸነፉ ባዶ እጃቸውንም ቢሆን በሽተኞቻቸውን አሁንም ለማገልገል በሆስፒታሉ ምድረ ግቢ የሚገኙ የጤና ባለሙያዎችን አይተናል። የጥፋት ብቻ ሳይሆን የጀግንነት ተጋድሎችንም ሰምተናል። ምንም እንኳን የነበረው ሁኔታ አስቸጋሪ ቢሆንም የተሰጣቸውን የጥበቃ ቦታ ሳይለቁ እስከ መጨረሻው ተፋልመው የወደቁ ጀግኖችን ታሪክ አዳምጠናል። ከነዚህ አንዱ የዳሸን ባንክን ለመጠበቅ በስራ ምድባቸው ላይ ተገኝተው የነበሩት ሰው ነበሩ። ጥይታቸው እስኪያልቅ ከተዋጉ በኋላ በቆሰሉ ጊዜ በህወሓት ታጣቂዎች ዘግናኝ የሆነ ግፍ ተፈጽሞባቸው ከሞቱ በኋላ አስከሬናቸው ለ3 ቀናት እንዳይነሳ መደረጉን ነዋሪዎች በምሬት ይናገራሉ። አንዳችም ወታደራዊ ኃይል በሌለበት ሰላማዊ ሕዝብ በሚኖርበት ቦታ በከባድ መሳሪያ መደብደብ፣ ሆስፒታሎችን ማውደም፣ ምርኮኞችንና ቁስለኞችን መግደልና ማንገላታት በዓለም ሕጎች ፈጽሞ ክልክል ነው። ከዚህ በላይ ግን ሃይማኖቱን አክባሪ በሆነው ሕዝብ ዘንድም የተነወረና የተወገዘ ተግባር ነው። ሀገራችን የገባችበት የጦርነት ማዕበል በሚያንገላታት በዚህ በአሁኑ ወቅት ይህን የመሳሰሉ ሰላማዊ ዜጎችን የሚጎዱ ተግባሮችን ከመፈጸም መታቀብ ጾታን፣ ብሔርን ወይም ዘርን ሳይለዩ በሁሉም ወገኖች በሁሉም የግጭት ወረዳዎች ሊተገበሩ የሚገባቸው መሆኑን ሁሉም ልብ ሊለው ይገባል።